Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ በጣም ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እሱም ደግሞ መሰላችሁ ለሲልቬስተር፣ ለበዓል፣ ለገና የሚሆኑ ልብሶች ነው፣ ወይም ደግሞ እንዴት አድርገን መልበስ እንደምንችል ነው፣ ወይም ደግሞ እኔ እንዴት አድርጌ እንደምለብሳቸው ነው። እና ብዙዎቻችን እንደምናውቀው አንድ ጥቁር ቀሚስ ማንኛውም ሴት ቤት መኖር ያለበት ነገር ነው። ጥቁር ቀሚስ ሁሌ perfect ነው። ከማንኛውም ነገር ጋር ለማንኛውም አይነት ዝግጅት ይሆናል። ለሰርግ ይሆናል፣ ለልደት ይሆናል፣ ለቀብር ሁሉ ይሆናል። ስለዚህ ያው ጥቁር ቀሚስ መሆንና መኖር ያለበት ነገር ነው። ስለዚህ እኔም ደግሞ ዛሬ ማሳያችሁ አንድ ጥቁር ቀሚስ ነው። እሱም ደግሞ Samt በሚባለው ጨርቅ የተሰራ ነው እና እዚህ ጋር Spitze አለው። ባለፈው ከሀሉባ የገዛሁት ልብስ ብዬ ያሳያችሁ ነበረ እና እሱን አይነት ልብስ ከለበስን እና ከዛም ደግሞ ሌላ አንድ ጥቁር ወይም ደግሞ ሌላም ደግሞ በጣም ለየት ያለ ቆንጆ color ያለው፣ ደመቅ ያለ color ያለው ቦርሳ ቢሆንም ደግሞ ይመረጣል። እኔ ግን ይሄንን የያዝኩበት ምክንያቱም ጫማዬ እንደምትመለከቱት ቀይ ነው። በዛ ላይ ደግሞ Lack ነው። Lack እና ቀይ ከሆነ ደግሞ በተለይ በጣም too much እንዳይሆን እንደዚህ ነው የለበስኩት ወይም ደግሞ የምለብሰው። አሁን ለሲልቬስተርም ይሄ በጣም ቆንጆ ነው። እኔ በበኩሌ ይሄኛውን ጌጥ አድርጌ ተወዋለሁ። ሌላው ግን የሚወድ ሰው ካለ በጣም ትልልቅ ጌጣጌጦች አንገት ላይ በጣም ብዙ አይባልም ለሲልቬስተር፣ ያው ታውቃላችሁ። እንደዚህ አድርጌ ለብሳለሁ። ሌላው ደግሞ እንደመሰላችሁ ከላይ የምደርብበት አንድ ነጭ ጃኬት ከላዩ ላይ እንደርብበታለን። እና አንደኛ ዝንጥ እንላለን፣ ሁለተኛ ደግሞ ጥቁር በጥቁር እንዳንሆን ማለት ነው። እጁ ከረዘመ እጁንም ማጠፍ ይቻላል። እጁ እንደዚህ አድርጌ አጥፈዋለሁ። በተረፈ ወርቃማ የሆነ ጌጣጌጥ ማድረግ እንችላለን። በተለይ statement Kette አሁን ብናደርግ በጣም ያምራል። እኔ ግን Kette ያልፈለኩት ምክንያቱም የአንገት ሀብል ማለት ነው። እዚህ ጋር እንደሚባለው Spitze አላውቀውም በእንግሊዝኛም እንደሚባል እሱ ስላለው ይሄ መጋረጃ የሚመስል ጨርቅ ማለት ነው። ስለዚህ ጌጥ አላስፈለገኝም አያስፈልገውም ብዬ ስላሰብኩ ነው። በተረፈ እንደዚህ አድርጌ ለብሰዋለሁ። እንዳያችሁት ይሄንን ይመስላል። ቀይ ጫማ አድርጌያለሁ እና ይችኛዋ ጥቁር ቦርሳ ይዣለሁ። ያው ሌላ አይነት ቦርሳም ቀይ የጫማችሁ አይነትም ቀይ ቦርሳ ካለ አሪፍ ነው። በተረፈ ቀይ ሊፕስቲክ እና ቆንጆ ሜካፕ፣ ይሄን ሜካፕም ደግሞ ሰርቼ ያው ኦንላይን አድርጌላችኋለሁ። እሱን ማድረግ ትችላላችሁ ማለት ነው። የሚቀጥለውን ደግሞ ልብስ ላሳያችሁ። እንደምታዩት ይሄን ይመስላል። ፀጉራችንን ወደ ላይ አምፖሎ ማስያዝ እንችላለን። እኔ ግን ለቅቄዋለሁ። ያ ሁለተኛው ደግሞ ይሄንን ይመስላል። ነጭ በነጭ ነው። ነጭ በነጭ በጣም ተመራጭ ነው። በተለይ ሰው ቤት ከተጋበዝን፣ ግብዣ ካለብን ሲልቬስተር ላይ ምናምን በጣም perfect የሆነ አለባበስ ነው። ስለዚህ ሁለተኛው አለባበስ ደግሞ ይሄንን ይመስላል እና ነጭ ጫማ ከፈለጋችሁ ደግሞ ቀይ ጫማ ማድረግ ትችላላችሁ። ያ ነጭ በነጭ ለብሶ ቀይ ጫማና ቀይ ሊፕስቲክን በጣም ነው የሚያምረው። እኔ በበኩሌ በጣም ነው የምወደው። ነጭ ከለበስኩኝ ከዛ ቀይ ጫማ በጥበብ ቀሚስም ቀይ ጫማ በጣም በጣም ነው የሚያምረው። ከዛ ወይ ደግሞ እንደዚህ ማድረግም ይቻላል። የሚቀጥለውን ደግሞ ላሳያችሁ። እንደምትመለከቱት ሶስተኛውም ጥቁር በጥቁር ነው የሆነው እና ጥቁር ጫማ፣ ጥቁር ሱሪ jumpsuit ነው። ቅድም እንዳልኳችሁ እንደዚህ አይነትም አንድ ሁላችንም ቢኖር መጥፎ አይደለም። ይሄ እጁ ክፍት ስለሆነ ትንሽ ሊበርደኝ ስለሚችል በማታ ማለት ነው። ከላዩ ላይ ጃኬት ደርቤበታለሁ። እንደምታዩት እዚህ ጋር የሆነ ብልጭልጭ ነገር አለው እና እሱን ያደረኩት በእንደዚህ አይነት ሮዛ በሆነ ጫማ እና ሮዛ በሆነ ቦርሳ ሁለቱ አንድ ላይ ይሄዳሉ ብዬ ስላሰብኩኝ ማለት ነው። እና ይሄን ቦርሳ ደግሞ ማውጣት እንችላለን። ማታ ለምሳሌ ውጭ ከሆንን ወይ ግብዣ ቦታ ምናምን ከሆነ ቦርሳውንም እንደዚህ አድርገን ማለት ነው ወደ ጎን አዙረን ምናምን መያዝ እንችላለን። ስለዚህ በጣም ነው የሚያምረው። ጫማውን እንደምታዩት ይሄን ይመስላል። ይታያችኋል ብዬ ተስፋ አደርጋለሁ። ካልሆነ ግን ወይ ከጎን ከጎን ፎቶ እያነሳሁ አደርግላችኋለሁ። ይህንም እንደዚህ አድርጋችሁ ብትወጡ በጣም ያምራል። በጣም elegant ነው፣ classy ነው።
ፀጉሬ ገብቶ ነው። እና እንደዚህ አይነት ጃኬቶች ያው ብርድም ትንሽ ይከላከላሉ። ሁለተኛ ደግሞ በጣም ያምራሉ፣ ፋሽን ናቸው። ጊዜ የማይወስዳቸው ማለት ጊዜ የማይጥለው ነው ጥቁር ልብስ በአጠቃላይ ይህንን ይመስላል። እና እንደዚህ አይነት ቦርሳ ይዛለሁ። አሁን እነዚህ ጫማ ብዙ ጊዜ ጫማና ቦርሳ ቢመሳሰል ጥሩ ነው እና ውስጣችን ከላይ የምንለብሰው ልብስ ከዛ ደግሞ ጌጣጌጥ የተለያየ ማድረግ እንችላለን። Silvester ላይ በተለይ ምንም አይከለከልም፣ በጣም ማብረቅረቅ ይቻላል። እኔ ግን አሁን ልብሱን ብቻ ነው ያሳየኋችሁ። እና ደግሞ ጃኬት፣ ወፈር ያለ ጃኬት ያስፈልገናል። አንድ ጃኬት ላሳያችሁ ለሁሉም መሆን የሚችል። ይህን ጃኬት ለብሰሽ ማታ መውጣት ትችያለሽ። ይሄን ጃኬት ለብሰሽ ጠዋት መውጣት ትችያለሽ። አምሽተሽ ብትመለሽ ቤት ውስጥ አይበርድሽ፣ ውጭ አይበርድም። ስለዚህ ቆንጆ የሆነ ጃኬት ነው። Yeah፣ እና ይህንን ጃኬት ደርብበታለሁ ማለት ነው። እስካሁን ከለበስኩት ልብስ ለለበስኩት ልብሶች በሙሉ የሚሆን ጃኬት ነው። Yeah፣ ምን ትሉኛላችሁ እናንተሳ? ቆንጆ ናቸው ለበዓሉም ድምቀት፣ ሁለተኛ ደግሞ yeah classy ናቸው ብዬ ነው የማሳያችሁ ማለት ነው። አሁን ደግሞ በጣም የሚያምር ቀሚስ ነው ማሳያችሁ እና ብዙዎቻችሁን ጠይቃችሁ ነበር ከየት ነው ቀሚሱ ብላችሁ፣ እውነት ለመናገር ከ H&M ነው። ይሄንን ይመስላል ቀሚሱ እና ኦቨኒ ጫማ በጣም ነው የሚያምረው ያልኳችሁ በእነዚህ አይነት ቀሚሶች በተለይ በጣም ቆንጆ ነው። ይሄ ጫማዬ ነው። Yeah፣ እንደዚህ አይነት ጫማ ማድረግ እንችላለን። በ miniskirt ም ሊሆን ይችላል። ከዛ ደግሞ ቀሚሱ ቀበቶ የለውም ነበር፣ ራሴ ነኝ ቀበቶ እነዚህ ያደረኩበት። ከዛ በኋላ የፈለግነውን አይነት ቦርሳ መያዝ እንችላለን። ጥቁር ቢሆን ግን ይመረጣል። ስለዚህ ይሄኛው ጥቁር ቦርሳዬ ጋር የሚሄድ ስለሆነ ይሄንን ማድረግ እንችላለን። ከላይ ጃኬት ትደርባለሁ። ከዛ በኋላ ጨረስኩኝ ማለት ነው። እና ቀይ ያው የሁሉ ሰው ምርጫ አይደለም። ሁሉም ሰው ቀይ አይወድም። ግን ቀይ የምትወዱ ሰዎች ካላችሁ እንደምታዩት ያ ዘና ያደርጋል እና ይሄም ቆንጆ ምርጫ ነው። ግብዣ ምናምን ካላችሁ፣ ሰው ከጋብዛችሁ ጌጣችሁን ቀይራችሁ ጌጡ yeah እንደዚህ አይነት ጌጥ ማድረግ እንችላለን። ግዴታ አይደለም። በተለይ ቀበቶ ወርቅ ስለሆነ ማለት ነው። ግን silver እና ወርቅ በጣም ነው የሚሄዱት። በተለይ ለሲልቬስተር ችግር የለውም ብያችኋለሁ። ማውጣት ይቻላል እና ውስጡ ያው ሊፕስቲኮች ምናምን ይችላል። ስለዚህ perfect የሆነ ነው ማለት ነው። ብዛት እንትኑ ቁመቱ ጫማውን እንዳልኳችሁ እንደዚህ ረጅም ነው። በተረፈ ይሄንን ይመስላል። ምን ትላላችሁ እናንተስ? እንዴት ነው የምትወጡት? ብዙ ጊዜ ለሲልቬስተር ብዙ ሜካፕ እና ብዙ ጌጣጌጥ ታበዛላችሁ ወይ? ብዙ ሰው ጌጣጌጥ ያበዛል። እኔም በበኩሌ ጌጥ በጣም ነው የምወደው። የኔ ምርጫዎች ይህንን ይመስላሉ። እናንተ የትኛውን ወደዳችሁት? የትኛውን በጣም ያማረብኝ? ይሄንን በአስተያየት ከስር ብትጽፉልኝ ደስ ይለኛል። Yeah፣ የኔ ምርጫ ይሄንን ይመስላል። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። እንደዚህ አይነት የፋሽን ቪዲዮዎች የምትወዱ ከሆነ ንገሩኝ፣ ደስ እያለኝ ያደርግላችኋለሁ። ሌላው ደግሞ ይሄ ቪዲዮ like እና comment share ማድረግ አትርሱ። Subscribe ካላደረጋችሁ subscribe አድርጉኝ ባካችሁ፣ በጣም ነው ደስ የሚለኝ። Yeah፣ እስከሚቀጥለው ቪዲዮ ድረስ ሰላም ሁኑ። የትኛውን ልብስ እንደወደዳችሁት እናንተ ደግሞ ለእኔ ንገሩኝ። ቻው።